የዛሬው የእግዚአብሔር ቃል በጣም በጣም important የሆነ የእግዚአብሔር ቃል ነው። ሁሌ የእግዚአብሔር ቃል important ነው፣ ግን ይሄ ደግሞ ከባድ ትኩረት የሚፈልግ የእግዚአብሔር ቃል ነው። በጥሞና እናዳምጣለን ማለት ነው። ወደ ዘፍጥረት ምዕራፍ 3 ላይ እንሄድና ከቁጥር 10 ጀምሮ እናነባለን። እንደዚህ ይላል። አዳምም፣ አዲሱ መደበኛ ትርጉም ነው ማነበው። አዳምም ድምፅህን በአትክልቱ ስፍራ ሰማው፣ ራቁቴን ስለሆንኩ ፈራው፣ ተሸሸኩም ብሎ መለሰ። እግዚአብሔርም ራቁትህን መሆንህን ማን ነገረህ? ከእርሱ እንዳትበላ ብዬ ካዘዝኩህ ዛፍ በላህን? አለው። አዳምም ይህች ከእኔ ጋር እንድትኖር የሰጠኸኝ ሴት እርሷ ከዛፉ ፍሬ ሰጠችኝና በላው አለ። እግዚአብሔር አምላክም ሴቲቱም ይህ ያደረግሽው ምንድን ነው አላት። እርሷም እባብ አሳሳተኝና በላው አለች እያለ ይቀጥላል። እንጸልያለን። አባት ሆይ እናመሰግንሃለን። በዚህ ስላለው መንፈስህ ስለረዳህን፣ እጅህ ስለመጣልን እናመሰግንሃለን። ጌታ መንፈስ ቅዱስ ሆይ በእውነት አንተ ሕያው የሆንክ ጌታ፣ እርዳታ እገዛ ሁሌ ከእኛ ጋር ስላለ እናመሰግንሃለን። እግዚአብሔር ሆይ ዛሬ ደግሞ በሕይወታችን መሆን የሚገባውን መስማት የሚገባን ነገር መስማት እንድንችል መንፈስህ እንዲረዳን እንጸልያለን። ለወንድሞቼ ለእህቶቼ ማስተዋልን እንድትሰጥ፣ የጥበብና የመገለጥ መንፈስ እግዚአብሔር ሆይ በዚህ ጉባኤ ላይ እንዲመጣ፣ አንድ ማስተዋል እግዚአብሔር ሆይ አንድ የአይን መከፈት እንዲሆን እጸልያለሁ። አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ከዚህ ቃል የተነሳ እግዚአብሔር ሆይ ወንድሞቼና እህቶቼ ቀሪ ዘመናቸው እግዚአብሔር ሆይ ለአንተ ፍሬያማ የሚሆኑበትን አቅም እንድትሰጣቸው ጸልያለሁ። አመሰግንሃለሁ። ክብር ምስጋና ለዘላለም ለአንተ ይሁን። እኔንም ደግሞ ባሪያህን አግዘኝ፣ እርዳኝ፣ መገለጥን ስጠኝ እግዚአብሔር ሆይ በኢየሱስ ስም አሜን። ይሄ ክፍል እንግዲህ በጣም common የሆነ፣ ብዙ ጊዜ የሚታወቅ፣ ብዙ ጊዜ እንደ ታሪክም ስንሰማው የኖር ክፍል ነው እና አዲስ ነገር አይደለም ለብዙዎቻችሁ እርግጠኛ ነኝ። ግን እዚህ ክፍል ውስጥ በጣም በማስተዋል ካያችሁት ትልቅ የሆነ ትምህርት ግን እዚህ ክፍል ውስጥ ይገኛል። ዛሬ ልናገርበት የምፈልገው ርዕስ ምንድን ነው? የጠላትን ድምፅ ጸጥ ማሰኘት የሚል ሐሳብን ነው ልነግራችሁ የምፈልገው። የጠላትን ድምፅ ምን ማድረግ? ኢየሱስ፣ እስቲ የጠላትን ድምፅ በሉ እስቲ፣ ጸጥ ማሰኘት እስቲ በሉ። አንዳንዱ ሰው በምድር ላይ ሲመላለስ የምንመላለስበት ሁኔታ ጠላት ያለን ሁላ አይመስልም። እንደሌለ ነው act እያደረግን የምንኖረው። Reality ው ግን እንደሱ አይደለም። ሐዋርያው ቅዱስ ጴጥሮስ ምን ይላቸዋል ሲመክራቸው፣ ለሚያገለግላቸው ሰዎች ምን ይላቸዋል? ንቁ ይላቸዋል። ንቁ፣ በመጠንም ኑሩ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ምን ይላል? ይዞራል ይላቸዋል። ክርስትና በጣም ደስ የሚል ወዳጅ ያለው እምነት እንደመሆኑ መጠን በጣም አስገራሚ የሆነ ደግሞ ሌላ ተቃራኒ ጠላትም ያለበት እምነትና መንገድ እንደሆነ ልብ ማለት ያስፈልጋል። እነዚህ ነገሮችን በአግባቡ እና በውሉ መረዳት ካልቻልን ችግር ውስጥ እንወድቃለን ማለት ነው። እና የሚገርማችሁ ነገር ይሄ የዘፍጥረቱ ታሪክ የሚጀምረው የሰው ልጅ እንግዲህ የወደቀበት ክፍል ነው ይሄ ክፍል ማለት ነው። የሰው ልጅ ከእግዚአብሔር ከፈጠረው ማንነትና ከእግዚአብሔር ከፈጠረው ዓላማ የወደቀበት ክፍል ነው። በጣም tragic የሆነ ነገር ነው። ከዘፍጥረት 1ና 2 ማለት perfect የሆነ እግዚአብሔር የፈጠረውን ፍጥረት የምታዩበት ክፍል ሲሆን ከዘፍጥረት 3 ጀምሮ በነገራችን ላይ በኋላ ራእይ ላይ ነው restore የሚደረገው እንጂ ከዛ በኋላ ያሉት የምንላቸው ነገሮች በሙሉ በወደቀ ሰው ታሪክ ውስጥ የምናነሳቸው ነገሮች ናቸው።
እዚህ ውስጥ እግዚአብሔር አክብሮ በራሱ መልክ የፈጠረው ሰው ወድቆ ከማንነት ወርዶ አሁን ያነበብኩላችሁ ክፍል ላይ ለመደበቅ ሲፈልግ የእግዚአብሔርን ድምፅ ሲሸሽ የምታዩበት ክፍል። By the way አንድ ነገር ልንገራችሁ። ሰው እየሸሸ ከሆነ፣ ሰው በእንትን ከሆነ፣ በቃ እግዚአብሔር ከሰጠው ኃላፊነት በመሸሽ፣ ከተለያዩ የህይወት responsibility ዎች በመሸሽ፣ ከራሱ በመሸሽ ላይ ከሆነ አንድ ነገር እርግጠኛ ሁኑ፣ ስለዛ ሰው በጣም ብዙ ውሸት ሰምተዋል ማለት ነው። ሰዎች እግዚአብሔር ያላቸው እንዳይሆኑ የሚያደርጋቸው ትልቁ ነገር ነው ዛሬ የምነግራችሁ። እናንተ እግዚአብሔር ያለላችሁ የፈጠራችሁ የከበረ ነገር አለ። ይሄ መጠራጠር የለባችሁም። እከሌ ስለሆነ አይደለም፣ እከሊት ስለሆነች አይደለም። አዳም ሲፈጠር የሁላችንም አባት ነው። በአዳም ውስጥ ያለነው እኛ የተፈጠርነውም በሱ መልክ ነው። አሁንም በክርስቶስ ኢየሱስ ዳግም ስንፈጠር በዛ መልክ ማለት ነው። በሁለተኛው አዳም መልክ ደግሞ እንደ አዲስ ተፈጥረናል። በዚህ መካከል ልዩነት የለም። ስለዚህ እግዚአብሔር ለሰው ልጆች አስገራሚ የሆነ ፍጻሜ አዘጋጅቷል፣ ክብር አዘጋጅቷል። ኢየሱስ ክርስቶስ ጌታ ነው። ታዲያ ይህ የከበረ ነገር በሰዎች ሕይወት ውስጥ እንዳይሆን ምን ያደርጋል ካላችሁ ውሸት ይባላል። ሰውን እስከነ መሳሪያው ማለት ነው እንደታጠቀ ሽባ ማድረግ ከፈለጋችሁ የሚያስፈልጋችሁ ሌላ መሳሪያ አይደለም፣ ውሸት ነው የሚያስፈልጋችሁ። አይገርምም? እኔ ሰይጣን በጣም sophisticated እንደሆነ የምታውቁት እስከነ አቅሙ አንድን ሰው ሽባ ማድረግ ይችላል። እንዴት ነው የሚያደርገው ካላችሁ በመዋሸት ነው የሚያደርገው። ብዙዎቻችን የውሸት ሰለባ ነን። ወደዳችሁም ጠላችሁም በጣም ብዙ ሰው የውሸት ሰለባ ነው። ለምንድን ነው? ለምን መሰላችሁ ምንም ሳይፈጠር ግራ የምትጋቡት? እግዚአብሔር ግራ ትጋባላችሁ ወይ እግዚአብሔር ለእናንተ መልካም አይደለም ወይ የሆነ የሚፈጠር ነገር እኮ ስላለ አይደለም። ብዙ ውሸት ሰምታችኋል ማለት ነው። ዛሬ ግን ድምፁን ጸጥ እናደርገዋለን። አያችሁ፣ ሰው ኃይል እያለው አቅም እያለው ማድረግ እየቻለ መድረስ እየቻለ እጁና እግሩን አሳስሮ ቁጭ የሚያደርገው ውሸት ነው። ይህንን ነው እንድናውቅ ዛሬ የምፈልገው። መቼም ሞኝ ከራሱ ይማራል ይባላል፣ ብልጥ ግን ከሰው። እኛ ከነ አዳም ብንማር እንኳ ምን አለበት? አዳም በሌላ ባይጠቅመንም ባወዳደቁ መማር እንችላለን። እና ሲጀምር ምንድን ነው የሚለው? እባብ እግዚአብሔር ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ነበረ ይላል። እባብ እግዚአብሔር ከፈጠራቸው የዱር አራዊቶች ሁሉ ምን ነበረ? እዚህ ጋር አማርኛው ተንኮለኛ ነው የሚለው፣ እንግሊዘኛው subtle ነበረ ነው የሚለው። አያችሁ፣ ተንኮለኛ subtle ተብሎ ይተርጎም አላውቅም፣ ግን subtle ማለት በእንግሊዘኛ ይገባችኋል። Subtle ማለት ለመለየት የሚከብድ ማለት ነው። ገብቷችኋል? ለመለየት የሚከብድ ነገር በቃ subtle ነው። በቃ ይሄ በጣም carefully ካላያችሁት በቀር መለየት አትችሉም። ለዛ እኮ ነው የሰውን ሕይወት የሚያዘበራርቀው እንዴት ሆኖ እንደሆነ ታውቃላችሁ? ሀሳብ ስታስቡ ራሳችሁ ነው የሚመስላችሁ። Subtle ነው፣ መለየት በጣም ከባድ ነው። የእናንተ ይሁን የእከሌ ይሁን ዘብረቅ ብሎ ሲገባ የማን እንደሆነ መለየት አትችሉም። አንቺ እኮ ምንም አትረቢም በሚል ድምፅ ስትሰሙ፣ አንተ እኮ ምንም አንተ ሲላችሁ እናንተ ራሳችሁ እንደሆናችሁ ነው የምታስቡ። ለመሰላችሁ the voice is subtle ነው። በጣም finely የተመሳሰለ voice ነው እና እግዚአብሔር አምላክ ከፈጠራቸው ፍጡራን ሁሉ ምን ነበረ ነው የሚለው? በጣም ተንኮለኛ ነበረ ወይ ደግሞ subtle ነበረ። ምናልባትም ሰይጣን ይህንን ፍጥረት ሊጠቀምበት የፈለገበት ምክንያት አላውቅም። ሰይጣንም በእንደሱ አይነት ባህሪ ተገልጦ ካልሆነ በቀር ሌላን አካል overpower ማድረግ ስለማይችል የግድ ይህን ስትራቴጂ መጠቀም አለበት። ውድ ወገኖቼ፣ ሰይጣን በጦር መሳሪያ ብዛት ወይ በኃይል ወይ በጉልበት ማንንም አይጠመዝዝም። እናንተን መስሎ የእናንተን ሐሳብ መስሎ ግን አእምሮአችሁን በመጠምዘዝ ሽባ አድርጎ ማስቀመጥ ይችላል። ዛሬ በኢየሱስ ስም ሐሳቡ ይፈርሳል። ለዛ ነው ሐዋርያው ጳውሎስ ምን አለ? ሐሳቡን ምን አንለው አንስተውም አለ። ሐሳቡን ምን አናረገው?
አንስተው። ሐሳቡን ካልሳታችሁት ውድ ወገኖቼ መጨረሻ ላይ ትደርሳላችሁ። ብዙ ነገሮች የሚፈርሱት በጠላት ውሸት ነው። ግን የጠላት ውሸት የጠላት ውሸት ነኝ ብሎ አይመጣም። የእናንተ ሐሳብ እግዚአብሔር እናንተን communicate የሚያደርጋችሁ እግዚአብሔርም በእናንተ ሐሳብ ነው፣ ሰይጣንም በእናንተ ሐሳብ ነው። ይሄን ነገር መለየት መቻል ነው እናንተን ውጤታማ የሚያደርጋችሁ ማለት ነው። ተመልከቱ እና ይሄ እባብ ወይ በኋላ ላይ የቀደመው እባብ ወይ ደግሞ ሰይጣን ዲያብሎስ ተብሎ ተተርጉመዋል በኋላ። ስለዚህ ይሄ እባብ ዝም ብሎ እባብ ብቻ አልነበረም። ወይ ሰይጣን inspired ነው፣ ወይ ሰይጣን possess አድርጎታል። ብቻ ሰይጣን ተጠቅሞበታል። እያወራ ያለው እባብ አይደለም፣ ሰይጣን ነው። እና ሴቲቱም ወደ ሔዋን ነው የመጣው። እንግዲህ ይሄ እባብ ማለት ነው። ይሄ subtle የሆነ፣ ይሄ በጣም በቃ ቀስ ብሎ የሚናገርና ከራስ ሐሳብ ጋር ተመሳሳይ የሆነ የሚመስል ነገር ያለው እባብ መጀመሪያ ወዴት መጣ? ወደ ሔዋን መጣ እና ያወራት ጀመር። አንዱ የሚገርመኝ ነገር ምንድን ነው? ሔዋን ስለምን ታወራለች ከሰይጣን ጋር? አያችሁ፣ አንዳንድ ነገሮች እኮ ገና እያሉ መከላከል የሚቻሉ ነገሮች አሉ። የእግዚአብሔር ቃል ሽሹ የሚላችሁ ነገሮች አሉ። ለምሳሌ ከዝሙት ምን በሉ ይላል። እዛ ደርሳችሁ የማታመልጧቸው ነገሮች አሉ፣ መሸሽ ያለባችሁ። ሔዋን ግን she got በቃ opportunity ውን ሰጠችው እና ማውራት ጀመረች ከእሱ ጋር። ከሰይጣን ጋር discuss አድርጎ አንድ መልካም ነገር ይመጣል ብሎ የሚያስብ ሰው ካለ በጣም ተሸውዷል። ውድ ወገኖቼ፣ የእግዚአብሔር ያልሆነ ነገር entertain ስታረጉ ውላችሁ ከዛ በኋላ አቅም አታገኙም ያንን ለማምለጥ። መሰባበር ነው የሚሆንባችሁ፣ ውድቀት ነው የሚሆንባችሁ። በጣም ብዙ crisis ውስጥ ትገባላችሁ። አያችሁ፣ እነዚህ የተጻፈው ነገር ለመማሪያችን ስለተጻፈ እነዚህ ምርጥ የሆኑ እግዚአብሔር በአምሳሉ የፈጠራቸው ምንም ያልጎደላቸው በጣም ውብ የሆኑ ሰዎች ሰይጣን የተባለ ሰው፣ እባብ የተባለ ሰው በራሷ ፈቃደኝነት ማውራት ስለጀመረች ሔዋን ወደ ሕይወታቸው እድል ፈንታ አገኙ። ለዛ ነው የእግዚአብሔር ቃል ሲናገር ምን ይላል? ለዲያብሎስ እድል ፈንታ አትስጡት። ምን አትበሉት? በር አትክፈቱለት፣ እድል ፈንታ አትስጡ። እና ዛሬ እንድንለይ የምፈልገው ነገር ታዲያ ምንድን ነው? ሰይጣን ውሸታም ከሆነ፣ ሰይጣን deceiver ከሆነ፣ በነገራችን ላይ ሰይጣን ማለት ስም አይደለም። ሰይጣን ማለት ምንድን ነው የሚባለው? የተለያዩ ስሞች አሉ አይደለ? የመጠሪያ ስም የሚባል አለ እና ደግሞ adjective ነው። ሰይጣን አሁን ስራ ነው እንጂ ስም አይደለም። Accuser ማለት ነው፣ ከሳሽ ማለት ነው። Accuse የሚያደርግ፣ የሚከስ ማለት ነው። እና ሰይጣን ስራው እንደዛ ነው። Accuse ነው የሚያደርገው ሰዎችን እግዚአብሔር እንደፈጠራቸው አድርገው ራሳቸውን እንዳያዩ የሚያደርግ ነው። ወይኔ እቺ ነገር በነገራችን ላይ ይሄ ነገር የበራላችሁ ዕለት ማንም የሚያስቆማችሁ ሰው የለም። እንዴት አድርጎ ታዲያ ይዋሸናል? በምንድን ነው በምን ዙሪያ ነው የሚዋሸን ሰይጣን? ምን ብሎ ይዋሸናል? ለምሳሌ እኛን ለነዚህ ሁለት perfect የሆኑ ፍጡራን የዋሻቸው ውሸት ነው ዘንድሮም ያለው ውሸት፣ ሌላ የተለየ ውሸት የለውም። ራሱ እዚህ ላይ የዋሻቸው ውሸት ነው አሁንም ዘንድሮም ለሌሎች ሰዎች የሚዋሻው። አንድ ነገር ግን ልንገራችሁ። ልክ እነዚህ ሁለት ሰዎች እንደተፈተኑት ሁለተኛው አዳም የተባለው ጌታችን ኢየሱስ ክርስቶስም በመንፈስ ቅዱስ ምሪት ወደ ምድረ በዳ ሄዶ ሲፈተን እናያለን። ማንም ወደ እግዚአብሔር ፕሮግራም ሲገባ ይሄ ነገር expect ማድረግ አለባችሁ። የጠላትን ውሸት ማሸነፍ የማይችል ሰው የእግዚአብሔርን ሐሳብ ማከናወን አይችልም። ጌታችን ኢየሱስ ክርስቶስም immediately ከተጠመቀ በኋላ መንፈስ ቅዱስ ወደ ምድረ በዳ መራውና ከዛ በኋላ ምን አደረገ ይላል? በሰይጣን ተፈተነ ይላል። ሰይጣን ከፈተነው በኋላ ግን ያንን ፈተና አሸንፎ ከዛ በኋላ በኃይል በመንፈስ ኃይል ወደ ገሊላ ሄደ ይላል። ወደ ገሊላ ሄዶ የዲያብሎስን ስራ ሲያፈርስ ነው የምታዩ።
ለዛ ነው የሚቀጥለው በህይወታችሁ ላይ እግዚአብሔር ሊሰራ ያለውን ነገር ለማድረግ ይሄን መረዳት አለባችሁ። ይሄንን ማለፍ መቻል አለባችሁ። የጠላቱን ውሸት ካላለፋችሁ እዛው አዙሪት ላይ ለዘላለም ትኖራላችሁ። ነገር ግን ይህንን ማሸነፍ ከቻላችሁ next step graduate ታደርጋላችሁ። ወደ next step ማለፍ ትችላላችሁ ማለት ነው። ተመልከቱ። ምን ምንድን ናቸው ሰይጣን የሰው ልጆችን የሚዋሽባቸው ዋና አቅጣጫዎች ምንድን ናቸው? ምን ብሎ ይዋሻል? በነገራችን ላይ ከምትጠብቁት በላይ የሰይጣን ድምፅ common ነው። የእግዚአብሔርም ድምፅ common ነው፣ የሰይጣንም ድምፅ common ነው፣ ከምትጠብቁት በላይ። ለምሳሌ እስቲ ፈርቶ የሚያውቅ ሰው፣ ፈርቶ የሚያውቅ ሰው አለ እዚህ? ተጨንቆ የሚያውቅ ሰው እስቲ? አይገርማችሁ? በነገራችን ላይ የሰይጣን ድምፅ ሰምታችሁ ታውቃላችሁ ማለት ነው። ምን ሆነ ነው የሚለው አዳም? ፈራው፣ ስለዚህ ምን አልኩ? ተሸሸግኩ አለ። ሶስት major የሆኑ ሰይጣን የሰው ልጆችን የሚዋሽባቸውን ሐሳቦችን ነው ዛሬ ላሳያችሁ የምፈልገው። ሶስት አበይት የሆኑ አቅጣጫዎች ላይ ሰይጣን ሰውን ይዋሻል። እነዚህን ነገሮች ሰው ማለፍ ከቻለ ሰው በሰላም በሕይወት መኖር ይችላል። ኢየሱስ ያድናል። እና መጣና ሔዋን ጋር ደርሶ ምን አላት? እባቡም ሴቲቱን አላት፣ በአትክልቱ ስፍራ ካለው፣ ምን አላት? በአትክልቱ ስፍራ ካሉ ዛፎች ከማናቸው እንዳትበሉ ብሏልን አላት። ስለዚህ የመጀመሪያ ሰይጣን ዲያብሎስ ወደ ሰው ልጅ ሲመጣ የሚያደርገው ነገር በእግዚአብሔር ቃል ላይ ዳውት መፍጠር ነው የመጀመሪያ ስራው። ሰይጣን ሲመጣ እናንተን ሌላ ነገር ከማለቱ በፊት በእግዚአብሔር ቃልና በእግዚአብሔር እውነት ላይ ዳውት እንዲኖራችሁ፣ ለእግዚአብሔር ቃል ክብር እንዳይኖራችሁ ማድረግ የመጀመሪያው ተቀዳሚ የሰይጣን ስራ ነው በሰው ሕይወት ላይ። ለእግዚአብሔር ቃል ግምት ማጣት የጀመረ ሰው ከዛ በኋላ ብዙ ችግር የለውም ለመውደቅ already ready። ውድ ወገኖቼ፣ አንድ ነገር ልንገራችሁ። ብዙ ሰዎች በነፃነት መኖር ይፈልጋሉ። ብዙ ሰዎች በአርነት መኖር ይፈልጋሉ። ግን ከእግዚአብሔር ቃል ይልቅ፣ ለእግዚአብሔር ቃል ካላቸው ክብር ይልቅ የራሳቸው አእምሮ የሚነግራቸው ነገር more authority ነው ለነሱ። እንዴት አድርገው በነፃነት ይኖራሉ? ከየት ነው የምትሰሙት? በአእምሯችሁ የምትሰሙት ድምፅ፣ የፍርሃት ድምፅ፣ የአካባቢው ድምፅ ከየት የመጣ ድምፅ ነው? እዚህ ላይ እኮ ነው already ሰው የተሸነፈው። የእግዚአብሔርን ቃል አቃሎባችሁ ከዛ በኋላ ግን የራሳችሁን ድምፅ፣ የአካባቢውን ድምፅ፣ ሚዲያ ላይ የምትሰሙትን ድምፅ ከፍ ብሎ ከታያችሁ already የመጀመሪያው step በእናንተ ላይ እየሰራ ነው። መጀመሪያ አንድ ነገር ልንገራችሁ። ጌታችን ኢየሱስ ክርስቶስ በሰይጣን tempt ሲደረግ ኃይል አለው፣ power አለው፣ በመንፈስ ቅዱስ ተሞልቷል፣ በመንፈስ ቅዱስ ተጠምቋል ይላል። ግን ከዛ በኋላ ሰይጣን ወደ እሱ ሲመጣ ምን አደረገ ነው የሚለው? እንዲህ ተብሎ ተጽፏል አለው ነው የሚለው። ይሄ ነገር በጣም በጣም አደገኛ የሆነ የመጀመሪያው ሰይጣንን defend የምታደርጉበት መንገድ ነው። ይሄን ካስጣላችሁ ግን ከባድ ሁኔታ ውስጥ ትወድቃላችሁ። ስለዚህ መጀመሪያ ሰይጣን ወደ ሰው ሕይወት የሚመጣው የእግዚአብሔርን ቃል በሰው ሕይወት ውስጥ ክብር እንዳይኖረው በማድረግ ነው የሚመጣው። የእግዚአብሔር ቃል ክብር አለው በእናንተ ሕይወት ውስጥ? ወደሚቀጥለው season መሻገር ትፈልጋላችሁ? ውድ ወገኖች፣ የሚፈልግ ሰው አለ? የሚፈልግ ሰው አለ? ጌታ ኢየሱስ ክርስቶስ ምን አለ? ልክ ይህንን ፈተና ካለፈ በኋላ ወደ ገሊላ በመንፈስ ኃይል ሄደ ይላል። ወዴት ማለት ነው? እግዚአብሔር ሊጠቀምበት ወዳለ season ገባ፣ አለፈ ወደዛ። መጀመሪያ ግን ያደረገው ነገር ምንድን ነው? በእግዚአብሔር ቃል የመጣውን የሰይጣን temptation ማምከን ነበረበት። የሚቀጥል season፣ የሚቀጥለው ዓመት መውረስ የምትፈልጉ ሰዎች አንድ ነገር ነግራችኋለሁ። ለእግዚአብሔር ቃል ክብር፣ ለእግዚአብሔር ቃል ያላችሁ ክብር፣ ለእግዚአብሔር ቃል ያላችሁ ፍርሃት። መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? ወደዚህ ትሁት በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ይላል። እግዚአብሔር ራሱ የሚመለከተው፣ የሚሰራበት፣ ከፍ ያለ ነገር የሚያደርግበት ሰው ለእግዚአብሔር ቃል ክብርና ግምት ያለው ሰው ነው። ትዝ ሲለው ከሰው ዩቲዩብ ከፍቶ እከሌ ደግሞ ምን ይላል እስቲ እንስማው፣ እከሌ ደግሞ እከሊት ደግሞ ምን ትላለች ምናምን። Trust me፣ በዛ level የቃል እውቀት የምታሸንፉት ጠላትም የለም፣ የምትሻገሩትም season የለም። I'm sorry፣ ይህንን ነገር ምናልባት hard ወይ harsh የመሰለ ከመሰላችሁ የእውነት እንድንጠቀምና እንድንሻገር ነው የምነግራችሁ። የእግዚአብሔር ቃል በኃይል በሙላት ይኑርባችሁ፣ የምታመሰግኑም ሁኑ ይላል የእግዚአብሔር ቃል ሲናገር። የእግዚአብሔር ቃል በሙላት የሌለው ያው ከዓለማዊ በተወሰነ መልኩ የዘላለም ሕይወት አለኝ፣ ገነት እገባለሁ ሄጄ ምናምን ሊል ይችላል እንጂ የእግዚአብሔር ቃል በሙላት የሌለው ሰው አሸንፎ እግዚአብሔር ያለውን assignment መፈጸም አይችልም። ይሄ ደግሞ ስላችሁ የእግዚአብሔር ቃል በሙላት ነው የምነግራችሁ። እንደዚህ አይነት ዘመን ያምጣላችሁ በሕይወታችሁ። አንድ ነገር ልንገራችሁ፣ ሰው መጀመሪያ መውረስ ካለበት ቃል ነው የሚቀድመው። የእግዚአብሔር ቃል ላይ ያለውን ነገር ነው በእምነት መውረስ ያለበት መጀመሪያ። ከመሬት አይጀምርም ወይ ከሆነ ነገር አይጀምርም። ማደግ በውስጥ ነው ነው የምለው እኔ ሁሌ። የምታድጉት ደግሞ በምንድን ነው? በእግዚአብሔር ቃል። የእግዚአብሔር ቃል ግን ምን ያደርግ ነበር ይላል? ያድግ ነበር፣ ያሸንፍም። የእግዚአብሔር ቃል ምን ያደርግ ነበር? ያድግና ያሸንፍ ነበር። ኢየሱስ ክርስቶስ ጌታ። ለእግዚአብሔር ቃል ያላችሁ ክብር፣ ከእግዚአብሔር ቃል ጋር የምታጠፉት ጊዜ፣ ከእግዚአብሔር ቃል revelation በመንፈስ ቅዱስ ሆናችሁ ለመቀበል ያላችሁ ነገር እየቀነሰ ከመጣ፣ የራሳችሁን idea ከምንም ነገር በላይ የምታከብሩና የምትመላለሱ ከሆናችሁ፣ በተለይ በተለይ አንድ ነገር ልንገራችሁ። አንዳንድ ሰዎች እውነቴን ነው የምነግራችሁ፣ አዎ ይላል የእግዚአብሔር ቃል ምናምን እንዲህም ተብሎ ተጽፏል እኮ ሌላ ቦታ ላይ፣ ለማጣጣል እኮ ነው ያኛው። እንዲህም ተብሎ የተጻፈ አለ። እንዲህ የእግዚአብሔር ቃል እንግዲህ እንውሰድ ከተባለ የቱን እንወስዳለን? ለእግዚአብሔር ቃል ክብር ያለው፣ ለእግዚአብሔር ቃል submit የሚያደርግ ሰው ግን ምን አይደለም፣ ለጠላት የመጀመሪያው bullet proof አለው ማለት ነው። እና መጀመሪያ ለሴቲቱ መጥቶ ያላት ነገር ምንድን ነው? እንዲህ ግን በእርግጥ ብሎአል እግዚአብሔር እንዴ? እቺ ሰው እግዚአብሔር ያለውን የምታውቅ ሰው ከሆነች ይሄ ነገር ፈተና መሆን የለበትም። By the way፣ ሔዋን እግዚአብሔር በቀጥታ አልተናገራትም። ሔዋን የሰማችው ከማን ነው? ከአዳም ነው የሰማችው። እና ያመቻል። በቀጥታ እናንተ ራሳችሁ encounter ከሌላችሁ ከቃሉ ጋር፣ even ከሰባኪ ሰምታችሁ እኮ አስቸጋሪ ነው። እውነቴን ነው የምነግራችሁ። ለዛ ነው ከሰባኪ ራሱ ጠብቃችሁ መኖር የሌለባችሁ። ነግሯታል። እንደሰማች ታስታውቃለች። አንዳንድ ነገሮች የተዛነፉ አጠቃቀሶች ቢኖሯትም እንደሰማች ግን ያስታውቃል። አደለ? ምንም እንትን አይደለም። ምንም የሆነ አይ ይሄ ነገር አልሰማሁም አላለችም። ግን ያው ትንሽ ዘነፍ ያሉ ምናምን መስማቶች እንዳሉ ያሳያል። ምንም ቢሆን ግን ቀጥተኛ የሆነ encounter ከእግዚአብሔር ቃል ጋር ሊኖራችሁ ያስፈልጋል። ቀጥተኛ encounter እራሳችሁ። የእከሌ መገለጥ እናንተን አያሻግራችሁ። አሜን አሜን። የእግዚአብሔር ቃል መገለጥ ካላችሁ መሻገር ይሆንላችኋል። ጠላት በምንም አይነት ተአምር በሕይወታችሁ ላይ access አይኖረውም። ውድ ወገኖቼ፣ ድምፅ ማለት በጎቼ ምን ይላሉ ይላል? ድምፄ፣ በጎቼ ምን ይላሉ? ድምፄ። ይሄ ነው እኮ የእግዚአብሔር ድምፅ። By the way፣ ጮክ ብላችሁ ብታነቡት ይሄ ነው የእግዚአብሔር ድምፅ። ከዚህ ጋር fellowship ከሌላችሁ፣ ከዚህ ጋር ህብረት ከሌላችሁ፣ በግል የሆነ እግዚአብሔርን የማትፈልጉ ከሆነ፣ በተልኮ በእንትን ምናምን የምትኖሩ ከሆነ አደጋ ላይ ናችሁ ነው የምነግራችሁ። By the way፣ አንድ ፕሮግራም ይኖራል ብዬ አስባለሁ። ይሄም ምንም እንደው የእናንተን በግል ያላችሁ encounter የሚቀይር ሳይሆን ግን እኔ ለማስተማር የምፈልገው ምናልባት የ6 ወር ወይ የአንድ ዓመት next year ላይ የማስተምረው ፕሮግራም ይኖራል ብዬ አስባለሁ። ሮብ ሮብ ነው ጥያቄና መልስም እየኖረው አንድ ላይ ጊዜ ከእግዚአብሔር ቃል ጋር ማሳለፍ የምንችልበትን access ለመፍጠር ማለት ነው። Last year እግዚአብሔር ረድቶን ብዙ የመጽሐፍ ቅዱስ more than 20 something የመጽሐፍ ቅዱስ መጽሐፍቶችን አብረን በማለዳው ፕሮግራም ላይ አጥንተናል። አሁን ግን በአካል እየተገናኘን እንደዚህ አይነት ነገሮች የግድ የመጽሐፍ ቅዱስ መጽሐፍቶች ሳይሆኑ ያዘጋጀኋቸው topic ኦች አሉ። ለሳምንት አንድ topic፣ ወደ 52 topic ነው የሚያስፈልገን ለዓመት እና እንደዛ አይነት ፕሮግራም አለ። Exactly እንጀምራለን New Year ላይ፣ መቼ እንደሚሆን እነግራችኋለን። ይሄም ቢሆን እኔ እንደው appetizer appetite ኣችሁ እንዲከፈት እንጂ የኔ ስብከት ወይ የኔ ትምህርት እናንተ በቀጥታ ከእግዚአብሔር ቃል ጋር ሊኖራችሁ የሚገባ communication ግን ይተካል ማለት አይደለም። ስለዚህ ከእግዚአብሔር ቃል ጋር direct የሆነ encounter የሌላችሁ ሰዎች ዛሬም ቢሆን በእውነት በንስሐ ከእግዚአብሔር ጋር ሆናችሁ ጊዜ እንድታሳልፉ ይህንን እመክራችኋለሁ። ስለዚህ መጀመሪያ ጠላት የሚመጣው የእግዚአብሔርን ቃል በማሳነስ ነው የሚመጣው። የእግዚአብሔር ቃል በሕይወታችሁ ላይ value እንዳይኖረው በማድረግ ነው የሚመጣው። እንደሱ የሆናችሁ ሰዎች ካላችሁ I give you the chance፣ እድሉን እሰጣችኋለሁ። እግዚአብሔር ሆይ አብራልኝ ይባላል እንጂ ካልመሰላችሁ እንኳ፣ ካልተረዳችሁት እንኳ እዚህ ጋር እንደዚህ አድርጋችሁ ልባችሁ ላይ አስጠግታችሁ እግዚአብሔር ሆይ ይህንን ቃልህን አብራልኝ መንፈስ ቅዱስ ሆይ ይባላል እንጂ እኮ ምናምን ብሎ ማጣጣል፣ በዛ ላይ ደግሞ ከእግዚአብሔር ቃል በላይ የተለየ መገለጥ እንዳላችሁ መሆንም በጣም አደገኛ ነው። አንዳንድ ሰዎች ንጹሕ የሆነውን የእግዚአብሔር ቃል ከመቀበል ይልቅ ከሆነ ሰው የሰሙት መገለጥን የመጨረሻ በቃ authority አድርገው የእግዚአብሔር ቃልን reinterpret ለማድረግ የሚጥሩ ሰዎች ደግሞ ሌላ አደጋ ላይ ያሉ ሰዎች ናቸው። እኔ እንደዚህ አድርጌያለሁ። የሆነ ወቅት ላይ የሆኑ ትምህርቶችን ተማርኩና ከዛ በኋላ በጣም ብዙ መጽሐፍ ቅዱስ ውስጥ አንዳንድ ነገሮችን ሳነባቸው ያናዱኛል። የእውነት እኮ ነው የምነግራቸው። እኔ በሕይወቴ ያለፍኩበት ነው የምነግራቸው። ያንን እኔ የተማርኩትን theology support ለማድረግ አንዳንድ ነገሮች ሳያቸው በንጽህና እንደመቀበል በቃ ይሄ ነገር ግን ምን ማለት ነው ብዬ explanation እፈልግለታለሁ። የተረገመ ይሁን እንዲህ አይነት መንፈስ። የእግዚአብሔርን ቃል እንደ እግዚአብሔር ቃል በ respect መቀበል ነው የመዳን መሰረት። Whatever it says፣ እናንተ አይደላችሁም አምላክ፣ እግዚአብሔር ነው አምላክ። እሱም በንጽህና መቀበል ከዚህ ነው የሚጀምረው እውነተኛ መዳን። ስለዚህ ለእግዚአብሔር ቃል ክብር እንዳይኖረን ማድረግ የመጀመሪያው የጠላት ውሸትና የመጀመሪያው የጠላት ድምፅ ነው። አሜን አሜን። እንደዚህ አይነት በጣም ብዙ ሰዎች እኔ ደህንነት የሆነ ወቅት ላይ ማስተምራቸው ሰዎች መጽሐፍ ቅዱስ ስትከፍት አይኗ ማያይ፣ ሌላ ነገር ማየት ትችላለች። መጽሐፍ ቅዱስ ስትከፍት አይኗ ማያይ፣ እያየች አይኗ አያይም መጽሐፍ ቅዱስ። እንደዚህ አይነት ነገር አጋጥሞኝ ያውቃል። This much ሰይጣን የእግዚአብሔርን ቃል እንድታነቡ አይፈልግም ማለት ነው። ሌላ ነገር ማየት ትችላለች። መጽሐፍ ቅዱስ ስትከፍት ማየት አትችልም። By the way፣ ከእግዚአብሔር ቃል ጋር የተያያዘ ውጊያ ያለባችሁ ሰዎች መጨረሻ ላይ መጸለይ ስለምፈልግ ወደፊት ትመጣላችሁ፣ ጸልይላችኋለሁ። ለእግዚአብሔር ቃል ክብር አለመስጠት ግን መጀመሪያ የሚመጣ የሰይጣን voice ነው። እስቲ አከብራለሁ በሉ እስቲ። እጆቻችን እናነሳለን። እስቲ አከብራለሁ በሉ እስቲ። እግዚአብሔርን ማክበር ቃሉን ከማክበር ነው የሚጀምረው። ኢየሱስ ክርስቶስ ጌታ። ሁለተኛው ሰይጣን የሚዋሻችሁ አቅጣጫ በማንነታችሁ ነው የሚዋሻችሁ። በማንነታችሁ ነው የሚዋሻችሁ። አይ ይህንን ብትበይ እንደ እግዚአብሔር እንደምትሆኚ እግዚአብሔር ስለሚያውቅ ነው። አሁን እዚህ ጋር carefully ካያችሁት ብቁ የሆነ ማንነት የለሽም እያላት ነው። አንቺ አሁን ለምትፈልጊው ሕይወት የሚያስፈልግ ብቁ የሆነ ስብዕናና ማንነት የለሽም ለዚህ የሚሆን እያላት ነው። በሌላ አባባል you are not qualified እያላት ነው። የሚጎድልሽ ነገር አለ እያላት ነው። አይገርማችሁ? የሰው insecurity by the way የሰይጣን ድምፅ ነው። There is no one በእግዚአብሔር አምሳል ተፈጥሮ አሁን ደግሞ በተለይ በክርስቶስ ኢየሱስ አምሳል ዳግም ከተፈጠረ በኋላ disqualified የሆነ፣ የማይጠቅም፣ የማይረባ፣ እግዚአብሔር ያላከበረው፣ መልካም ያልሆነ አንድም ሰው የለም። የኢየሱስ ክርስቶስ ደም የፈሰሰለት እንደ አዲስ ከማይጠፋ ዘር የተወለደ ሰው የማይረባ ሊሆን አይችልም።
አይ አንተ እኮ ምናምን ካላችሁ I'm sure እንደዚህ አይነት ድምፅ እንደምትሰሙ። ነገር ግን አንድ ነገር ልንገራችሁ፣ that's the voice of the enemy። ዳዊት እንኳ በብሉይ ኪዳን ምን አለ መሰላችሁ? ውብና ድንቅ ሆኜ ተፈጥሬያለሁ። ይኸው በእናንተ በማንነታችሁ ውስጥ insecurity እንዲሰማችሁ የሚያደርገው is the voice of the enemy። መጀመሪያ እየዘራባት ያለው ክፉ ነገር ይሄ ነው። እግዚአብሔር እኮ perfect አድርጎ አልፈጠረሽም። እንደውም የሆነ ነገር ብታረጊ ትንሽ ትጨምሪበታለሽ። ዤማሃታ ካላባሶፓ ኢየሱስ ክርስቶስ ለዘላለም ያድናል። በእናንተ ላይ የሚጨመር አንድም ነገር የለም። Perfect የሆነ መጽሐፍ እንደውም ሲናገር ምንድነው የሚለው? የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። ይህንን ልታምኑት ይገባል ውድ ወገኖቼ። መጀመሪያ ሲፈጥረውም ሰው የፈጠረው በራሱ መልክ ነው። ከዛ በኋላ ደግሞ ከወደቀና ኃጢአት ከሰራም በኋላ ጌታችን ኢየሱስ ክርስቶስ መጥቶ በመስቀል ላይ ሞቶ ከተነሳ በኋላ እኛም በዳግም ውልደት ሲወልደን ዳግመኛ ከማይጠፋ ዘር፣ እግዚአብሔርን ከሚመስል ዘር፣ ኢየሱስ ክርስቶስን ሊመስል ካለው ዘር ተወልደናል። ሃሌሉያ! በዚህ ዘር ውስጥ የሚጎድል ነገር የለም። አንተ እኮ ሲላችሁ ውሸቱን እየነገራችሁ ነው። እስኪ የሚጎድለኝ ነገር የለም በሉ። አቤት አቤት! አያችሁ፣ ውሸት ሰምታችኋል ማለት ነው እናንተ። እስኪ የሚጎድለኝ ነገር የለም በሉ። ሙሉ ሆኜ ተፈጥሬያለሁ በሉ።
አያችሁ፣ እቺ ብትገባችሁ በእውነት ነው የምነግራችሁ፣ ማንም መጥቶ እናንተን ዋሽቶ depress ማድረግ አይችልም።
እግዚአብሔር ተሳስቷል በእናንተ አፈጣጠር። እንደናንተ የሚወደው ሰው የለም። ራሱን አሳልፎ እስከ መስጠት ድረስ የሰጣችሁ እግዚአብሔር እንደናንተ የሚወደው፣ እንደናንተ ያከበረው፣ እረ ኢየሱስ ያድናል። እስቲ በእግዚአብሔር መልክ ተፈጥሬያለሁ በሉ እስቲ።
አንድ እኮ የቀረ ሰው የለም ውድ ወገኖቼ።
መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃላችሁ? በአንድ ሰው በኩል ኃጢአት ወደ ዓለም ገባ፣ ሁሉም ደግሞ ኃጢአትን ሰሩ፣ ውድቀት አገኛቸው ይልና በአንድ ሰው በኩል የመጣ ጽድቅ ደግሞ ወደ ሰው ሁሉ ደረሰ ይላል።
አሁን እኮ
እኛ አሁን ወደቅን፣ እንደው ፈራን፣ ተሸሸግን፣ insecurity ተሰማን ምናምን የምንላቸው ነገሮች ከየት የመጡ ናቸው? ከውድቀት ናቸው። አሁን ደግሞ በእግዚአብሔር ፊት በድፍረት የሚያቆም ነገር ተቀብለናል። አሁን ደግሞ ኧረ ማጋታ ራባሻካ በናዝሬቱ በኢየሱስ ክርስቶስ ስም ከውሸት መውጣት ይሁንላችሁ። ሰይጣን ከተናገረው ውሸት መውጣት ይሁንላችሁ። እንዲህ እኮ ነህ፣ አትረባም፣ እንትን የለህም፣ አለኝ እስቲ በሉ፣ ነኝ እስቲ በሉ። መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? ማንም በክርስቶስ ግን ቢሆን አሮጌው ነገር አልፏል፣ እነሆ ሁሉ ነገር ምን ሆኗል? እስቲ አዲስ ሆኗል በሉ እስቲ። ይህም ከእግዚአብሔር ነው እንጂ እኛ ውስጥ እግዚአብሔር ያደረገውን፣ ውድ ወገኖቼ፣ ይህንን ነገር ማመን ካልቻላችሁ፣ ይህንን ነገር መቀበል ካልቻላችሁ you are believing a lie። I'm gonna ዛሬ ልነግራችሁ የምፈልገው ይሄ ነው። አዎ ያ ምናምን ካላችሁ you are believing a lie። አዎ ይህንን ሰምቻለሁ። ያው ምንድነው መሰል you are believing a lie። የእግዚአብሔር ቃልን ብትሰሙ ነው እውነተኛ የምትሰሙት። አዎ ለዛ ነው subtle ነው ያልኳችሁ። ሰይጣን እንደዛ ነው። እንደዛ ብዬ ብዬ ምን አመጣው? Subtle ነው ናችሁ። Fact ኡን አይቀይርም። አሜን አሜን። እስቲ እኔ ከእግዚአብሔር ተወልጃለሁ በሉ እስቲ። መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃላችሁ? እነዚህ ግን ይላል ከስጋ ወይም ከወንድ ፈቃድ አልተወለዱም፣ ነገር ግን ከእግዚአብሔር ተወልደዋል ይላል። ከስጋ ወይም ከወንድ ፈቃድ ከማን ተወልደዋል? ያ ከጠፋው ዘር፣ ያ ከተበላሸው ዘር አይደለም። በድፍረት በእግዚአብሔር ፊት መሆን የሚችል፣ እግዚአብሔር ልጄ ብሎ የሚጠራው፣ የምወደው ልጄ ብሎ የሚጠራው፣ እግዚአብሔር የሚያቅፈው የሚቀበለው ጌታ ኢየሱስ ክርስቶስ ስለምን ይመስላችኋል? ያንን የጠፋውን ልጅ ሲመጣ አለ እኮ አቀፈው፣ እንደውም ሸልሙት አለ። አሁን ይሄ አይመስልም አይደል? አያችሁ፣ ለተፈጥሯዊ ዓለም፣ ለዓለማዊው አስተሳሰብ አይመስልም። ነገር ግን እግዚአብሔር ከጠፋንበት ስንመጣ እያቀፈ አንቺ ልጄ እኔ እወድሻለሁ፣ አንተ ልጄ እኔ እወድሃለሁ። አንድ ሰው ምን አለ? የእግዚአብሔር ድምፅ መስማት አቃተኝም፣ እንዴት አድርጌ የእግዚአብሔርን ድምፅ ልስማ ብሎ ጠየቀ አንድን የእግዚአብሔር ሰውና የእግዚአብሔር ድምፅ መስማት ፈለግካ? ሁሌ ልጄ ሆይ እወድሃለሁ፣ ልጄ ሆይ እወድሃለሁ የሚል ድምፅ ራስህ ተናገር፣ እሱ የእግዚአብሔር ድምፅ ነው አለ። አሜን አሜን። የእውነት እኮ ነው። ይኸው አንድ ነገር ልንገራችሁ። እግዚአብሔር አብ ከሰማይ ሲገለጥ ጌታ ኢየሱስ ክርስቶስን ምንድን ነበር የሚለው?
በተገለጠባቸው ቀናቶች ሁሉ የምወደው ልጄ፣ አቤት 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 እግዚአብሔር እኮ፣ እስኪ የምወዳት ልጄ በሉ እስኪ፣ እስኪ የምወደው ልጄ በሉ እስኪ። Wow! በተገለጠ ቁጥር መጽሐፍ ቅዱስ እኔን በወደደበት ፍቅር አብ ደግሞ እንደወደዳችሁ። አብ እኮ እኛን የወደደን ማንን በወደደበት ፍቅር ነው? ያ ማለት ምን ማለት መሰላችሁ? እናንተንም ቢያገኛችሁ አሁን የምወደው ልጄ፣ የምወዳት ልጄ፣ ያቺ አንቺ አትወደጅም፣ አንቺ እኮ ይሄ ይጎድልሻል፣ አንተ እኮ ይሄ ይቀርሃል የሚልህ እኮ የጠላት ድምፅ ነው። በኢየሱስ ስም የተዘጋ ይሆን። ዛሬ የጠላት አንደበት የተዘጋ ይሆን። እስኪ የምወደው ልጄ በሉ፣ የምወዳት ልጄ በሉ። አብረን የጠላትን ድምፅ እናጋልጥ። እስኪ የምወደው ልጄ በሉ፣ የምወደው ልጄ በሉ። እኔ የተወደድኩ ሰው ነኝ በሉ። ብዙ ውሸት አምናችኋል ወገኖቼ፣ ብዙ ውሸት አምናችኋል። አንተ እኮ አትረባ ምን አንተ እስኪ የት አለ? የት አለ? አለ። እስኪ አለ በሉ እስኪ። እግዚአብሔር ይወዳችኋል ውድ ወገኖቼ። እግዚአብሔር እንደሱ ነው እንድታዩ የሚፈልገው። በክርስቶስ ኢየሱስ ምን አረገን ነው የሚለው። ማታራባሻ ዛሬ በናዝሬቱ በኢየሱስ ክርስቶስ ስም የ insecurity ድምፅ የተዘጋ ይሆን። የ insecurity ድምፅ የተዘጋ ይሆን። የጠላት ውሸት የተዘጋ ይሆን። እና እግዚአብሔር ምንድን ነው? የሚወድ አምላክ ነው። He's a God of love። ልጆች ተብለን እንድንጠራ አብ ያበዛልንን ፍቅር እስቲ ተመልከቱ አለ ዮሐንስ ሲናገር። ምን ምን እንዴት እንደሆነ አላውቅም። ልጆች ተብለን እንድንጠራ አብ ያበዛልንን ፍቅር እስቲ እዩ። ይህን ካላመናችሁ ብዙ ውሸት እያመናችሁ ነው ማለት ነው። ይሄ ከየት ነው የምታምኑት? አያችሁ፣ አሁን ከዚህ ተቃራኒ የሆነ ነገር ለማመን እና insecure ለመሆን እኔ እኮ ምን በቃ ሞከርኩኝ፣ ግድ የላችሁ። Be bold, trust the Lord። ለምን ይህንን ቃል እያመናችሁ ዘመናችሁ አያልቅም። አንድም ቀን ቢሆን ለውሸት እድል ፈንታ መስጠት የለባችሁ። አንድም ቀን ቢሆን ውሸትን አምናችሁ መጨነቅ የለባችሁ። Not a single day. Why? አንድ ቀን ስለ ነገ እኮ የምታውቁት ጌታ ኢየሱስ ክርስቶስ ምን አለ? ስለ ነገ አትጨነቁ አለ። ነገ ስለ ራሱ ይጨነቃልና ስለ ነገ አትጨነቁ። ነገን የያዘ እግዚአብሔር አለ። ነገ የሚሆነውን ነገር አላውቅም። እንኳን ነገ ከዚህ ቀጥሎ ባሉት few minutes የሚሆነውን ነገር እኔ አላውቅም። እንኳን ስለ ነገ ልጨነቅ ይቅርና ግን ስለ ነገ፣ ነገ እንዲህ ይሆናል። አሁን ስለ ነገ የሚነግራችሁ ማን ነው የምትሰሙት? አሁን እንዲህ ይሆናል፣ እንትን ትላለች፣ እንትንም እንደዚህ ይሆናል ምናምን። ማን ነው የሚነግራችሁ? እሱ እስኪ ልጠይቃችሁ፣ ማን ነው የሚነግራችሁ? ነገን የሚያውቅ ማን አለ? ጌታ ኢየሱስ ምን አለ? ስለ ነገ አትጨነቁ። የነገ ጭንቀት ለነገ ይበቃዋል። ስለዚህ ስለ ነገ ምን አትበሉ፣ አትጨነቁ አለ። እናንተ ደግሞ ነገ እንደዚህ እንደሚሆን ፎርሙላ ሰርታችሁ አእምሯችሁ ላይ ብልጭ አርጋችሁ ሰርታችሁ እንደዚህ እኮ ነው የሚሆነው ብላችሁ እርግጠኛ ሆናችሁ ጭንቀት ጀምራችኋል። ማን ነገራችሁ? Who told you? ማን ነገራችሁ? ነገ እንትና እንትንም አይሆንልኝም፣ እንትንም አይሳካልኝም። በናዝሬቱ በኢየሱስ ስም የተሰበረ ይሆን። ሲሳካልኛል በሉ እስቲ፣ ይሆንልኛል በሉ እስቲ። አያችሁ፣ እግዚአብሔር እኮ እንደዛ ነው። እሱን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግና ይህን አታምኑ? ነገ የሌለ ነገር እኮ ነው። አሁን ለምሳሌ ነገ ስለሚሆን ነገር እናንተ ሁላችሁም ብጠይቃችሁ እንዲህ የሚሆን ይመስለኛል። The devil has lied to you right there። እንደ እግዚአብሔር ቃል ካልሆነ ያመናችሁት ስለ ነገ፣ አዎ ነገ በቃ እንትንም እንዲህ ይመስለኛል። አያችሁ፣ ገባችሁ ምን ማለት እንደሆነ የጠላት ውሸት? ከዛ በኋላ depression ውስጥ ይገባል ሰው። ስለ ነገ እኮ black picture አሳይቶት ነው። እግዚአብሔር ግን ምን ብለዋል በቃሉ? አያችሁ፣ ለእግዚአብሔር ቃል value ካሳጣችሁ የእግዚአብሔርን ቃል ከማመን ይልቅ ጠላት የሚለውን ነገር ነው የምትሰሙት። እግዚአብሔር ግን ምን አለ? ስለ ነገ አትጨነቁ። ነገ ለራሱ የሚበቃ ጭንቀት አለው። ኧረ ኢየሱስ ያድናል። ኧረ ኢየሱስ ያድናል። አያችሁ፣ በእናንተ ማንነት ውስጥ በጣም አስደናቂ ነገር አለ። እያንዳንዳችሁ glorious የሆነ end አላችሁ። አንድ ግን ማወቅ ያለባችሁ ነገር የጠላትን ውሸት ማለፍ ካልቻላችሁ እዛ ጋር መድረስ አትችሉም።
ለዛ ነው ይሄ በጣም important ነው ያልኳችሁ ዛሬ። ጌታ ኢየሱስ ክርስቶስ ያንን የምድረ በዳውን ፈተና ካለፈ በኋላ ምን አለ ይላል? በመንፈስ ኃይል ወደ ገሊላ ሄደ። ትልቁ የሚያስቆማችሁ ነገር ሰይጣን አይደለም፣ ውሸቱ ነው የሚያስቆማችሁ። ኃይሉ አይደለም፣ ውሸቱ ነው ኃይሉ። እኔ ዛሬ እኮ ልነግራችሁ ፈልጌ ነው። ሰይጣን ሌላ ኃይል የለውም እኮ። ሽባ የሚያደርጋችሁ ፍርሃት ፍርሃት ብሏችሁ በቃ እንትንም በቃ በጌታ በኢየሱስ ክርስቶስ ምንም የተፈጠረ እኮ ነገር የለም። ትንሽ የእግዚአብሔር መንፈስ ቢነካችሁ ራጋባባባባ ብላችሁ ትነሳላችሁ እኮ። አሁን ምንድን ነው የተለየው ነገር? የተለየው ነገር ያመናችሁት ውሸት ነው። እውነት እኮ ነው። በጭንቀት ምናምን በቃ እንትንም ዛሬ በቃ መንፈሱ ደስ አላለኝ ምናምን እያላችሁ ቆይታችሁ ድንገት በቃ አብሮ ጸልዮ መንፈስ ቢነካችሁ አንበሳ ትሆናላችሁ። ምን ተለወጠ በዚህ መካከል? ውሸትን ማመን አቁማችሁ መንፈስ ቅዱስ ከእውነት መንፈስ ጋር connect አደረጋችሁ ማለት። በተለይ ደግሞ በልሳን መጸለይ በጣም የሚገርም ነገር ነው። ይኸው እውነቴን ነው የምነግራችሁ፣ አትደባበሩ። የደበራችሁ ውሸት ስለምታምኑ ነው። አዎ፣ እስቲ ምን አምናችሁ ነው የደበራችሁ? ያንን check አድርጉ። በተለይ በልሳን መጸለይ ልንገራችሁ። በልሳን የሚጸልይ ሰው ምን ያደርጋል ነው የሚለው? ለእግዚአብሔር ሚስጥርን ይናገራል። ቀጥተኛ ይሆናል። አእምሯችሁን ታልፉትና በቀጥታ የሚዋሻችሁን ነገር አልፋችሁ ከእግዚአብሔር ጋር በቀጥታ ስታወሩ ከዛ በኋላ እውነትን ይነግራችኋል። ውሸትን bypass ታደርጋላችሁ። ለዛ ነው ሰው በልሳን ሲናገር ጀግና ሆኖ የሚያርፈው። ድክምክም ብሎት የነበረ ሰውዬ ከዛ በኋላ ከራሱ አልፎ ለሌላ ሰው እንትን ይለዋል። በቃ ፈውስ አለ ዛሬ ምናምን ይላል። ለመሰላችሁ እውነትን ማመን ጀመረ ማለት ነው። አያችሁ እንጂ እኮ ምንም የተለየ ነገር የለም። The biggest power that the devil has is his tongue። ልሳንም ደግሞ tongue ነው የሚባለው። By the way እውነቴን ነው የምነግራችሁ፣ እየመለሳችሁ ነው ማለት ነው። አዎ፣ ምላስን በምላስ እየመለሳችሁ ነው ማለት ነው። ይሄ ደግሞ sharp ነው። ይሄ የእሳት ነው እንደው። አሜን አሜን። ዛሬ የጠላት ውሸት ይፈርሳል። ዛሬ በኢየሱስ ስም ይፈርሳል። ስለ ራሳችሁ ያመናችሁት ክፉ ነገር በኢየሱስ ስም የተነቀለ ይሁን። አንዳንዱ ሰው እንደሚሞት ያስባል፣ እንደማይሳካለት ያስባል፣ እንደሚወድቅ ያስባል፣ የሆነ ነገር ያስባል ምናምን። እንዴት ከየት መጣ? ዛሬ ይነቀላል በኢየሱስ ስም። እስቲ ይነቀላል በሉ እስቲ። ልጠይቃችሁ፣ ከየት አመጣችሁ? ከየት መጣ? እግዚአብሔርን ማመን አይሻልም? የእግዚአብሔርን ቃል ማመን አይሻልም? የእግዚአብሔርን ቃል እኮ ጌታ ያደርግልኛል። አቤት አንዳንድ ሰዎች እንዴት ደስ እንደሚሉኝ! ምንም በሌለበት እኮ ነው፣ በባዶ ቦታ ምናምን የእኔ አምላክ አለ፣ እንዲህ ነው የሚያደርግልኝ፣ መልካም ነው የሚሆንልኝ፣ ኢየሱስ ያድናል፣ እስቲ መልካም ይሆንልኛል በሉ። አዎ፣ እንደዛ የሚያምኑ ሰዎች አሉ። ማንም እኮ አያውቅም፣ ነጋችሁን ማንም አያውቅም። ግን ያመናችሁት የተናገራችሁት እሱ ይወርሳችኋል። ሰይጣን ግን ጨለማ ያሳያችሁና እንድትናገሩት ደግሞ ይፈልጋል። አያችሁ መጥፎነቱ እንዴት ወደ መገለጥ እንደሚመጣ ታውቃላችሁ? ይሄ ነገር መጀመሪያ ይነግራችኋል፣ ታምኑታላችሁ፣ መናገር ትጀምራላችሁ። አዎ ትንሽ ጥሩ አይመስለኝም ያለው ነገር ምና አያችሁ፣ you are starting to prophesy፣ መናገር እየጀመራችሁ ነው። አሁን ይሄ already settle እያደረገው ነው፣ መሬት ላይ እያወረደው ነው ነገርየው። ስለዚህ ዛሬ በእውነት ነግራችኋለሁ፣ የምታስቡትን ያመናችሁትን ነገር፣ ስለ ራሳችሁ ስለ future ኣችሁ ያመናችሁት ነገር ከየት አምጥታችሁ አመናችሁ? Where did you get it? እንደ እግዚአብሔር ቃል እንዲሆንላችሁ። Otherwise you are believing the voice of the enemy። ላነቃችሁ ነው የፈለግኩት። ፍርሃትን የተሸከማችሁ፣ ስለ ነገ የፈራችሁ፣ ስለ ከነገ ወዲያ የፈራችሁ፣ ስለ career ኣችሁ የፈራችሁ፣ ስለ ተለያየ ነገር የፈራችሁ ሰዎች፣ I am telling you, you are believing the voice of the enemy። እግዚአብሔር ለነገ ፍርሃት የለው። እግዚአብሔር ለነገ ያስቀመጠው ፍርሃት የለው። እሱን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግ፣ በዚህ ሁሉ ግን በወደደን ከአሸናፊዎች ከክብር ወደ ክብር እንዋረዳለን አይልም። እንወድቃለን፣ ኪሳራ ይደርስብናል፣ ችግር ውስጥ እንገባለን ምናምን አይደለም የሚለው። እስቲ እኔ አልከስርም በሉ እስቲ። እንደሱ ትከስራላችሁ፣ አይ ትዋረዳላችሁ፣ አይ የእናንተ ነገር መጨረሻችሁ እንደዚህ ነው ምናምን የሚላችሁ ካለ you are believing the voice of the enemy። ዛሬ እነዚህን ቀደን እንጥላቸዋለን። የእኛ ነገር በክብር ይጨርሳል።
የኔ ነገር በክብር ይጨርሳል። የኔ ነገር በደስታ ይጨርሳል። በመልካም ነገር ይጨርሳል። መደምደሚያዬ መልካም ይሆናል። That's what you need to believe። ምክንያቱም የእግዚአብሔር ቃል የሚለው ምንድን ነው? እግዚአብሔር የተናገረውን የሚያምን ሰው እንደዛ እንዳመነው ማንም አንድ ነገር እንዲሆንለት ቢያምን እሱ ምን ይሆናል? ይሆንለታል። ያመነው በቃ እንደሚሆን ቢያምን ምን ይሆንለታል? ጌታ ኢየሱስ ክርስቶስ ነው ያችን የበለስ ዛፍ ትድረቅ ብሎ ረገማትና ከዛ በነጋታው ሲመለሱ ደርቃ አገኟት ይላል። ከዛስ በጣም ተደንቀው እንዴ ጌታ ሆይ ያቺ የረገምካት በለስ እኮ ደረቀች አየሃት ምናምን። እውነት እላችኋለሁ አሁን እነሱ እሱ በቃ የተለየ ነገር አድርጎ ያደረቃት መስሏቸው ነው። እውነት እላችኋለሁ ማንም ሰው የተናገረው እንደሚሆን ቢያምን ይሆንለታል። ስለዚህ ጨለማን አይታችሁ ጨለማን መናገር ሳይሆን የሚጠበቅባችሁ በጨለማው ላይ ብርሃን ይሁን ማለት ነው የሚጠበቅባችሁ። እግዚአብሔር ምን አለ ነው የሚለው? በደፈረሰው ነገር ላይ፣ በተወሳሰበው ነገር ላይ፣ በመጀመሪያ ቅርጽ ባልነበረው ነገር ላይ እግዚአብሔር ተናገረ። ምን አለ? ብርሃን ይሁን አለ። ብርሃንም ዛሬ ብርሃን ይሁን። በጨለመ ነገር ሁሉ ላይ ብርሃን ይሁን። በጨነቃችሁ ነገር ላይ ብርሃን ይሁን። ተስፋ በቆረጣችሁበት ነገር ላይ ብርሃን ይሁን። ምንድን ነው የምታምኑት ግን? Are you ready to believe what the Lord says? እግዚአብሔር የሚለውን ነገር ለማመን ready ናችሁ? ይሄ ነው ጥያቄ። ሶስተኛውና የመጨረሻው ሰይጣን የሚዋሽበት አቅጣጫ ነግራችሁና እንጸልያለን። ሶስተኛው ስለ እግዚአብሔር ፍቅር ነው የሚዋሸው። የመጀመሪያው ስለ እግዚአብሔር ቃል ነው። ሁለተኛው ስለ ማንነታችሁ ነው። ሶስተኛው ስለ እግዚአብሔር ፍቅር ነው የሚዋሸው። ሔዋንን እንደዚህ በማለቱ ምንድን ነው የምትረዱት? ምን ለማለት ነው የፈለገው? አንደኛ የሚጎድልሽ ነገር አለ፣ ያው እንደ እግዚአብሔር ትሆኛለሽ፣ ስለ ማንነት እያወራ ነው። ከዛ አስቀጥሎ ምን እያለ ነው? እግዚአብሔር እኮ እንደምታስቢው አሪፍ አይደለም፣ የሆነ የደበቃችሁ ነገር አለ የሚል ድምፅ አይሰማችሁ? ውስጡ ላይ እኮ አለ። እግዚአብሔር ቢወዳችሁ ቢወዳችሁ ኖሮ እንደ ራሱ ያደርጋችሁ ነበር የሚል ድምፅ አለው እኮ በዛ ውስጥ። ያ ማለት ምንድን ነው? ስለ እግዚአብሔር ድምፅ፣ ስለ እግዚአብሔር ፍቅር እየዋሻቸው ነው። እግዚአብሔር እንደሚወዳቸው እየዋሻቸው፣ እንደማይወዳቸው፣ ይህን ያህል መልካም እንዳልሆነ ለነሱ እየነገራቸው። ውድ ወገኖቼ፣ በሰው ሕይወት ውስጥ አስገራሚ የሆነ breakthrough ማየት ከፈለጋችሁ የእግዚአብሔርን ፍቅር ማመን አለባችሁ። መጽሐፍ ቅዱስ ሲናገር ወርዱ፣ ጥልቀቱ፣ ስፋቱ ከመታወቅ የሚያልፈው የክርስቶስን ፍቅር እንድታውቁ እስከ እግዚአብሔርን ፍጹም ሙላት ደርሳችሁ እንድትሞሉ ጸልይላችኋል። ወደ ሕይወት ሙላት ሰው መምጣት የሚችለው የእግዚአብሔር ፍቅር መረዳት ሲኖረው፣ ከዛ ውጭ አይቻልም። ለዛ ነው ሰይጣንም target አድርጎ በዚህ ላይ የሚዋሸው። እነዚህ የነገርኳችሁ ነገሮች በጣም critical ናቸው። ስለ ራሳችሁ ስለ ማንነታችሁ ውሸት ካመናችሁ፣ ስለ እግዚአብሔር ቃል ውሸት ካመናችሁ፣ ስለ እግዚአብሔር ፍቅር ውሸት ካመናችሁ there is no way ወደ ፍጹምነት ወደ እግዚአብሔር ወዳላችሁ ነገር የምትመጡበት ምንም አይነት መንገድ የለም። ጌዴዎን የሚባል አንድ ሰው በእስራኤል ውስጥ ኃያል እኮ ነው። አንተ ጽኑና ኃያል ሰው አለው እግዚአብሔር መጥቶ፣ እግዚአብሔር ካንተ ጋር ነው። አያችሁ፣ ይሄ ሰው አንደኛ ጽኑ ኃያል ነው፣ ሁለተኛ እግዚአብሔር ከሱ ጋር ነው። ግን ጌዴዎን የት ነው ያለው? ጌዴዎን የት ነው ያለው? በወይን መጭመቂያ ሆኖ እህል እየወቃ ምናምን ነው ያለው። ተሳስሮ ምናምን በፍርሃት ውስጥ ቁጭ ብሏል። አያችሁ፣ ጀግናን እስከነ ኃይሉ ማሰር የሚችለው ውሸት ብቻ። አንተ ጽኑ ኃያል ሰው፣ እስራኤልን መቤዥ ማዳን የሚችል ታላቅ የሆነ ኃይል ያለው፣ ከእናንተ መካከል እኮ እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር ምስክሬ ነው። ነገ በአደገኛ መልኩ እግዚአብሔር ብዙዎችን ነፃ ለማውጣት የሚጠቀምባችሁ ሰዎች አላችሁ። እውነት እኮ ነው የምነግራችሁ። እግዚአብሔር ይባርክ፣ በኢየሱስ ክርስቶስ ስም ደግሞ ይሁንልን። እያላችሁ ግን ውሸት ሰምታችሁ ቁጭ ብላችኋል። ጌዲዮን ምንም በቃ ውሸት እኮ ነው። እና ምን አለ መልሶ ምን አለ መሰላችሁ? አይ አለ፣ እግዚአብሔር ከኛ ጋር ሆኖ ቢሆን
አያችሁ፣ የት ጋር እንደተዋሸ ታውቃላችሁ? የእግዚአብሔር ፍቅር ጋር ተዋሽቷል። አንተ ጽኑና ኃያል ሰው፣ አንደኛ ስለ ማንነቱ ራሱ ተዋሽቷል። ኧረ እኔ ከነገዴ ራሱ ዝቅተኛ ነው ምናምን። ከነዚህ ውጭ አይደለም የጠላት ውሸት። ጌዲዮን ማለት ግን ነፃ አውጪ ነው። ከምድያም እስራኤል የሚታደግ ሰው ነው። ግን ጠላት ዋሽቶት እስከነ ኃይሉ በዚህ ኃይልህ ውጣ አለው። እስከነ ኃይሉ ግን ታስሮ የተቀመጠ ሰው ነው። ይሄ ሰው የሚያስፈልገው የነበረው ምንድን ነው? ትክክለኛ የሆነውን ነገር ማሳየት። አንደኛ አንተ ጽኑና ኃያል ሰው ነህ። ሁለተኛ ደግሞ እግዚአብሔር ካንተ ጋር። Simple። አየህ፣ አንተ ደካማ፣ እኔ ምን እኔ የተጠቃ ነገዴ እንትን የሆነ ምናምን አይደለህም። የነገድ መንፈስ የተወጋ ይሆን። የተጠቃ እንትን ያለ የኮሰሰ አይደለም። ሁለተኛ ደግሞ አንተ ጽኑና ኃያል ሰው ነህ። አይገር አሁን ለእናንተ መጥቶ እግዚአብሔር ዛሬ ማለት ነው፣ ዛሬ አሁን እግዚአብሔር እዚህ ጋር መጥቶ አንቺ ጽኑና ኃያል ሴት እግዚአብሔር ከአንቺ ጋር ነው ቢል ማንን ያልከው? እሷን ነው እኔን? እስቲ አንተ ጽኑና ኃያል ሰው በሉት እስቲ ራሳችሁን። አይ አይሰማኝም። ቀስ ብላችሁ ነው፣ ነገ ውጡ እንዳትባሉ ትፈልጋላችሁ። እስቲ አንተ ጽኑና ኃያል ሰው፣ አንቺ ጽኑና ኃያል ሴት በሉ እስቲ። እግዚአብሔር ካንተ ጋር ነው በሉ እስቲ። አዎ፣ አንተ ጽኑና ኃያል ሰው እግዚአብሔር ካንተ ጋር ነው። እግዚአብሔር ከኔ ጋር ነው በሉ እስቲ። እግዚአብሔር ቢመጣ ሲገለጥ የሚላችሁ ነገር ይሄ ነው። ነገር ግን too much የሆነ የጠላትን voice ሰምተን ሰምተን በቃ የእግዚአብሔር ድምፅ ለመስማት ከባድ ነው። ውሸት ነው ያመንነው። የመጨረሻ መዓት በቃ ስለ ራሳችን የተዛባ፣ ስለ እግዚአብሔር ደግሞ ይወደናል አይወደንም፣ እግዚአብሔር እንዲህ ቢፈልግ ኖሮ ይሄ ታዲያ ለምን አይሆንም? በተለይ ደግሞ አንድ ነገር ልንገራችሁ። አሁን ጌዲዮን reason አለው። Irrational አይደለም የጌዲዮን ይሄ አስተሳሰብ reason አለው። ምክንያቱም ምድያማውያን በጣም መጥፎ ሰዎች ነበሩና እየመጡ እስራኤል ዘርን ሲዘሩ ገና ቡቃያ እያለ ወይ ሊደርስ ሲል ምናምን አጥፍተው ትሄዳሉ። እና ይሄ ተደጋግመዋል፣ ይሄ ሆኗል። ተጨንቃ ነው የምትኖሩ ምድሪቱ። እና አንዳንዴ እኮ የምታዩት ነገር አይታችሁ በህይወታችሁ struggle ስታረጉ፣ በቤተሰብ struggle ስታረጉ፣ በተለያየ ነገር በብዙ ችግር ስታልፉ ቀላል ነው ለጠላት ለመዋሸት። እናንተን ለመዋሸት ሰይጣን በጣም by the way መቼ እንደሚዋሻችሁ ታውቃላችሁ? Fragile በቃ weak በሆናችሁበት moment ኦች ነው የሚዋሻችሁ። ጌታ ኢየሱስ ክርስቶስ ጾመና ተራበ ይላል። ሲራብ ምን አለው? የእግዚአብሔር ልጅ ከሆንክ። ረሃቡን የማንነት ጥያቄ ሊያደርገው ሞከረ። At his weakest point, at his weakest point። መቼ እንደሚፈትናችሁ ታውቃላችሁ? ከስራ የወጣችሁ ጊዜ፣ ገንዘብ ያጣችሁ ጊዜ፣ የታመማችሁ ጊዜ፣ የሆነ ነገር የደረሰ ጊዜ that is the weakest point for the enemy to come። ወይ ደግሞ ብዙ እንዳሰባችሁት ነገሮች ያልተሳኩላችሁ ጊዜ። ያው አታየው የት አለ የት አለ? እንደምታየው ነው። ይህንን አልፎ ግን እግዚአብሔርን እያመነ የሚሄድ ሰው እውነት ነግራችኋለሁ፣ ነፃ አውጪ ሰው ይሆናል። እውነት ነግራችኋለሁ፣ ኃያል ሰው ይሆናል። እዚህ በኢየሱስ ክርስቶስም ኃያላን ይነሳሉ። ከዚህ ውሸትን አፍርሰው። ኃያል ማለት ማን መሰላችሁ? ኢያሱና ካሌብን ታስታውሳላችሁ? የተለዩ እኮ እንትኖች አይደሉም። የእግዚአብሔርን ቃል የሚያምን ሰው ነው ኃያል። ከሚያየው ነገር በላይ የእግዚአብሔርን ቃል የሚያምን ሰው ኃያል ሰው ነው። እግዚአብሔር ደግሞ እኔ በጣም ወደድኳቸው እነዚህ ሁለት ልጆች አለ። ኢያሱና ካሌብን እነዚህ ሁለት ልጆች በቃ ነፍሴ እነሱ ላይ ነች፣ በጣም ወደድኳቸው፣ መንፈሳቸው የተለየ ነው አለ። ምንም ሳያይ አማሌቅን እያየ እንደ እንጀራ ይሆናል እያለ የሚሄድ ሰው እግዚአብሔር እንደሚወድ ታውቃላችሁ። እኔ ይገርመኛል መቼም እግዚአብሔር እንዴት አይነት ያወዳደዱ ራሱ አማሌቅን እያየ የሆነ በቃ የተዘጋ ነገርን እያየ ይከፈታል የሚል ሰው እግዚአብሔር ይወዳል። ኢየሱስ ያድናል። ዛሬ በናዝሬቱ በኢየሱስ ስም ኃያላን ይነሳሉ። ዛሬ በኢየሱስ ስም የማይቆሙ ሰዎች ይነሳሉ። የማይቆሙ ሰዎች ይነሳሉ። ለጠላት ውሸት የማይንበረከኩ ሰዎች ይነሳሉ። ጥሰው የሚወርሱ ሰዎች ይነሳሉ።
ሰው የሚወርሱ፣ የሚያስወርሱ ሰዎች ይነሳል።